ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ ወቅታዊ ዝግጅታችን ነው። በዛሬው የጃኖ ቅማንት ሚዲያ ወቅታዊ ዝግጅታችን የፋኖ ጽንፈኝነትና የቅማንት ሕዝብ በሚል ርዕስ አዲስ ዝግጅት ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በዛሬው ዝግጅታችን የተለያዩ ጉዳዮችን እናነሳለን። ከነዚህ መካከል ታሪካዊ የሆኑ ወይም መግቢያ፣ ታሪካዊ ዳራ ወይም መግቢያ የሚሆን ነገር እናነሳላችኋለን። የፋኖ ዓላማ ምንድን ነው? ከዚህ የፋኖ ዓላማ ወይም ርዕዮተ ዓለም አንጻር ከቅማንት ሕዝብ ላይ ምን ሊያደርግ ይችላል ወይም በቅማንት ሕዝብ ላይ ምን ሊያደርግ ይችላል የሚለውን እንመለከታለን። ከዚህ በተጨማሪ የብልጽግና ካድሬዎችና የፋኖ ታጣቂ በቅማንት ላይ ምን ህብረት ሊኖራቸው ይችላል፣ ከቅማንት ጥያቄ ጋር በተያያዘ ማለት ነው። በመጨረሻም ሁለት ጉዳዮችን ለማየት እንሞክራለን። በዚህ ሁኔታ የቅማንት ህዝብ ምን ማድረግ አለበት? ከዚህ በተጨማሪም የቅማንት ተቋማት እንዴት አድርገው ተናበው መስራት አለባቸው የሚሉ ጉዳዮችን አንስተን እንወያያለን። አብራችን ቆዩ። በቀጥታ ወደ ዝርዝሩ እገባለሁ። እንግዲህ በመጀመሪያ ደረጃ ማንሳት የሚገባን ፋኖ ማን ነው? ፋኖ ምንድን ነው? ለምንድን ነው የተፈጠረው? ምን ለማድረግ ነው የተፈጠረው? እንዴት ተፈጠረ? እነማን ፈጠሩት? የሚለውን ለማንሳት እንሞክራለን። እንግዲህ ፋኖ እንዴት ተፈጠረ የሚለውን አብዛኛው ቅማንት በሚገባ ያውቀዋል። ወይንም የአማራ እንትኖቹ ጽንፈኞቹ ፋኖን እንዴት እንደፈጠሩት ራሳቸው በሚገባ ያውቁታል። መቼ እንደተፈጠረም በራሱ ማለት ነው። እንግዲህ የቅማንት ጥያቄ ከተጀመረ በርካታ ዓመታትን ወስዷል። በተለይ ከ1985 ዓ.ም ጀምሮ ትግሎች ተካሂደዋል። በተለይ ደግሞ የኢህአዴግ መንግስት ቅማንትን በአዋጅ ቁጥር 7 1984 ከሰረዘው ጊዜ ጀምሮ ትግሎቹ ተጠናክረው ቀጥለዋል። ነገር ግን እስከ 2000 ዓ.ም፣ በተለይ ደግሞ እስከ 1999 የህዝብና ቤቶች ብሔራዊ ቆጠራ ቅማንት እስከተሰረዘበት ጊዜ በነበረው በልሂቃን ደረጃ ትግሎች ይካሄዱ ነበር። ነገር ግን ህዝባዊ ማድረግ አልተቻለም ነበር ያን ጥያቄ። ምክንያቱም ህብረተሰቡ በቅማንትነቴ ከተቆጠርኩና ማንነቴ እስከተረጋገጠልኝ ድረስ ብታገልም ባልታገልም ምን ያደርግልኛል የሚል እንትን ነበረው፣ አስተያየት ነበረው። በመጨረሻ ግን ሙሉ በሙሉ ሲሰርዙት ህብረተሰቡ ሆ ብሎ ተነስቶ ትግል መስርቷል። በዛም የላቀ ውጤቶችን አስገኝቷል። ቅማንት ተሰርዞ ነበረ፣ እውቅና እንዲያገኝ አድርጓል። አስተዳደር እንዲመሰረት ታግሏል። 42 የሚባል ነገር አመጡ። Then ከዛ በኋላ ደግሞ በትግል ወደ ልዩ የብሔረሰብ ዞን ወደሚል ውሳኔ ተወስኖ፣ ነገር ግን ያልተካተቱ የመተማና ቋራ ቀበሌ ቅማንቶች ወስነው ያደሩ ቀበሌዎች እንዳይካተቱ በመደረጉ ምክንያት አስተዳደሩ ሳይመሰረት እስካሁን እንዲቀጥልና በርካታ ጭፍጨፋዎች እንዲፈጸሙ አድርጓል። በ2010 ዓ.ም. ሰኔ አካባቢ ይመስለኛል የአማራ ክልል ምክር ቤት ወስነው ያደሩ 72 የቅማንት ቀበሌዎችን ትቶ 69 ብቻ ነው ከነጋዴ ባህር በታች ያለው ህዝብ ወደ ቅማንት አይካተትም የሚል ነገር ሲያነሳ ህብረተሰቡ ትክክል አይደለም፣ ያመጣችሁት ለውጥ ማለት ከ42 ወደዚህ መምጣታችሁና ከልዩ ወረዳ የሚለው ወደ ዞን ደረጃ ማሳደጋችሁ የቅማንትን አስተዳደር ተቀባይነት ቢኖረውም ያደረጋችሁት እርምጃ ግን ትክክል አይደለም። ምክንያቱም የመተማን የቋራን ህዝብ ትተን የቅማንትን አንድ ሶስተኛ የሚሆን ህዝብ እዛ ቆርጣችሁ ትታችሁ አስተዳደር ልትመሰርቱ አትችሉም በሚል ስለታገለ የአማራ ብልጽግና የሚባሉት በተለይ ደግሞ በኋላ አዴፓ ተብሎ የመጣው ይህንን ቅማንት በጉልበት ጨፍጭፎ 69 የምትባል አስተዳደር ለመመስረት ትግል አድርጓል። ይህን ትግል የመሩት እነ ጄኔራል አሳምነው ጽጌ ነበሩ። ጄኔራል አሳምነው ጽጌ ህዳር ወር 2011 ዓ.ም. ጎንደር ላይ ሰዎችን ሰብስቦ የቅማንትን ጽንፈኛ ኮሚቴ እጁን እንቆርጠዋለን የሚል ነገር አንስቶ ነበረ። የወያኔ ተላላኪ ነው ምናምን በሚል በርካታ ስራዎችን ሰርቷል። ከዛም የመተማ ዮሐንስ ጭፍጨፋ እናውቃለን፣ እናስታውሳለን። በተለይ ደግሞ ጥር 2 እና 3 2011 ዓ.ም. ከባድ ጭፍጨፋ ተፈጽሟል። ከዛ በኋላ በርካታ የቅማንት ሰፈሮች ተጨፍጭፈዋል፣ ተቃጥለዋል፣ ተዘርፈዋል፣ ብዙ ንጹሐን ተገድለዋል። ይህንን የመራው አሳምነው ጽጌ ነው። በዛ ጊዜ ያ ሁሉ ጭፍጨፋ ቢደረግም በርካታው ቅማንት በአንድ ላይ ሆ ብሎ በመተባበር ራሱን ተከላክሎ ነበረ። የደረሰው ጉዳት እንዳለ ሆኖ በዛ ወቅት 2011 ምቹ ሁኔታ ነበረለት። ምክንያቱም በኦሮማራ ጥምረት አንድ የሆነው ወይም የፌዴራል መንግስት የተቆጣጠረው የአማራ ብልጽግና ኃይል ቅማንትን ለማጥፋት ምቹ አጋጣሚ ነው ብሎ ስላሰበ ያን እርምጃ ወስዶ ነገር ግን አልተሳካም። ባለመሳካቱ ስለተበሳጨ ቀጣይ ቅማንትን የበለጠ ለመጨፍጨፍ በሚል ፋኖ የሚባል ኃይል አደራጅቷል። ፋኖ የሚባለው ኃይል የተደራጀው ሰኔ ወር 2011 ዓ.ም. ነው። ይህን ያደራጁት የጎንደር ላይ የፋሲል ሎጅ የሚባለው ቦታ ምክክር ተደርጎ የአማራ ዲሞክራሲያዊ የብሔረ አማራ ንቅናቄ or አብን የሚባለው እና አሳምነው ጽጌ በጋራ በመሆን ነበር። አብን የሚባለው ከእስራኤል ሀገር የዲያስፖራ ብር እየሰበሰበ በማምጣት ያንን ለማደራጀት ተሞክሯል። በአሳምነው ጽጌ ደግሞ የመንግስት መዋቅር በዛ በወቅቱ እንደምታስታውሱት የክልሉ የጸጥታ ቢሮ የሚባለውን የሚመራው አሳምነው ጽጌ ስለነበረ በዛ አማካኝነት ተቀናጅተው ስራ ሰርተዋል። የክልሉን በጀትም ወደዛ ወደ 700 ሚሊዮን ብር ድረስ አውጥተው ነው ያንን የሰሩት ማለት ነው። 2011 ይህንን ስራ ለመስራት ሞክረዋል ብዙ ጊዜ ማለት ነው። በኋላ እንግዲህ በዚህ ሰበብ ሰበብ ተደርጎ ሰኔ 15 2011 ዓመተ ምህረት አሳምነው ጽጌ ተገድሏል። ያን አሳምነው ጽጌ የሚባል ጽንፈኛ ሲሞት የተካው ደግሞ ሌላው ጽንፈኛው አገኘው ተሻገር ነበረ። እርሱም ያንን ራዕይ ተከትሎ ነው የመጣው። ቅማንትን ለመጨፍጨፍ ፋኖ የሚባል ኃይል እያደራጁ በርካታ እንቅስቃሴዎችን ለማድረግ ሞክረዋል ማለት ነው። በርካታ እንቅስቃሴዎችን ያሰለጠኑትን በክረምቱ አሰልጥነው የጨረሱትን ፋኖ በተለያዩ የቅማንት አካባቢዎች አሰፈሩ። እዚህን ቀስ በቀስ 2011 ጳጉሜ ጀምሮ በጨንጮቅ፣ በጭልጋ አይከል አካባቢ፣ ሌሎችም አካባቢዎች ትንኮሳና ህብረተሰቡ እንዳይወጣ እንዳይገባ በዓል እንዳያከብር ሁሉ ተደረገ። በዛ ችግር ምክንያት ግጭት ተፈጽሟል፣ ተከፍቷል። ያሆ ማርያም ላይ የተፈጸመውን ጥቃት እናስታውሳለን። መስከረም 16 ገደማ፣ 16፣ 17። ከዛ ቀጥሎ ደግሞ ጓንግ ላይ ከባድ የሚባል ጭፍጨፋ ለመፈጸም እስከ አፍንጫው የታጠቀ ኃይል መጥቶ ነበር። ልዩ ኃይል፣ ፋኖ ምናምን የሚባል ሌላም ታጣቂ ማለት ነው። በጣም በርካታ መኪና ነው፣ በመቶዎች የሚቆጠሩ መኪናዎች ተሰልፈው የመጡት፣ ይዘው የመጡት ማለት ነው። ግን ህብረተሰቡ ተደራጅቶ ጓንግ አካባቢ በነበረው ውጊያ ራሱን ለመከላከል ችሏል። ከዛም ያ ያልተሳካለት እነ አገኘሁ ተሻገር በቅማንት ህዝብ ላይ የጥላቻ መርዛቸውን በመርጨት ጎንደር ከተማ በተለይ ደግሞ አዘዞ መስከረም 19 ቀን 2012 ዓመተ ምህረት ዘግናኝ የሆኑ ጭፍጨፋዎችን ፈጽሟል። ከዛ ቀጥሎ እስከ የካቲት በሚባል ደረጃ ጎንደር ከተማ የነበሩ ንጹሐን በከፍተኛ ሁኔታ ተገድለዋል፣ ተጨፍጭፈዋል፣ ቤታቸው ተዘርፏል፣ የብዙዎች ቤት ፈርሷል፣ ብዙ እናቶች ተገደው ተደፍረዋል። በጣም በርካታ ወጣቶች ሁሉ ተገድለዋል፣ በየጊዜው ማለት ነው፣ በየጊዜው እና ዘግናኝ ጭፍጨፋዎች የተፈጸሙበት ጊዜ ነበረ። ከዚህ ባሻገር የጎንደር ዙሪያ ወረዳ ቅማንቶችን፣ ምንም የማያውቁ ቅማንቶችን እየሄዱ የሚገድሉትን ገደሉ፣ የሚዘርፉትን እንስሳት የሀብት በሙሉ ዘረፉ እና በርካታ ወንጀሎችን የሰሩት በዛ ጊዜ ማለት ነው። ከዛ ጊዜ ጀምሮ እንግዲህ ፋኖ የሚባለው ኃይል በቅማንት ህዝብ ላይ ያለው እይታ የጽንፈኝነት እይታ ነው። ቅማንትን መጥፋት አለበት ብለው የሚያስቡ፣ የቅማንት የወያኔ ተላላኪ ነው፣ ወያኔ ደግሞ የአማራ ጠላት ነው። ስለዚህ ቅማንት ለወያኔ ተላላኪ ከሆነ መጥፋት አለበት የሚል ነው። በእርግጥ ወያኔ የሚባል በስልጣን እያለም የአማራ ክልል ጽንፈኞች ቅማንት እናጠፋለን ብለው ሲሰሩ ነበር። በዛ ጊዜ ወያኔ ተላላኪ ሳይሆን የሻዕቢያ ተላላኪ ነበረ የሚባለው። ሰው ያገኙትን ስም እየሰጡ ቅማንትን ከመጨፍጨፍ እንደማይመለሱ እሱን እናውቅ ነበረ ማለት ነው። ዞሮ ዞሮ ይህንን ኃይል ተጠቅመው ነው እንግዲህ የቅማንትን ኃይል ለማጥፋት ወይንም የቅማንትን ህዝብ በመጨፍለቅ ጥያቄውን ለማጥፋት ወይም ደግሞ እነሱ የሚፈልጉትን የ69 ቀበሌ አዋጅን መስርተው ክልሉን አቋቁመው እንደነ አበራ ለማየሁ የመሳሰሉ ሆዳደሮችን ስልጣን ሰጥተው የቅማንትን ህዝብ እንደፈለጉ ለማድረግ የጣሩበት ሂደት እንዳለ እናውቃለን ማለት ነው። 2012 ኮሚቴው ወጥቶ ነበረ። ከ2011 ጀምሮ 2012 ህዳር ወር ላይ ሰራባ ገብተው ውይይት አድርገው በጋራ እንሰራለን የሚል ማጭበርበሪያ ተስማምተው ነበረ። የአማራ ክልል እንደነ አማራ ሰጤ የመሳሰሉት ሰዎች አጭበርብረው በጥምር እንሰራለን ብለው በኋላ ውስጥ ለውስጥ ኮሚቴውን ለማፍረስ ስራ ሲሰሩ ከረሙ። በጋውን እንደዛ ከቆዩ በኋላ ክረምት ያው ችግር ፈጠሩ ማለት ነው። በተለይ ሚያዝያ 13 ገደማ ትልቅ ችግር እንዲፈጠር በማድረግ አይከል ከተማና አካባቢ የነበሩ ጭፍጨፋዎችን ሁላችንም እናስታውሳቸዋለን። ከዛ የመጣው በርካታ ጭፍጨፋዎችን በተለይ ደግሞ ጭልጋ ወረዳ የተለያዩ ቀበሌዎች እየተገባ ብዙ ህዝብ ተጨፍጭፏል። ገበሬዎቻችን ተገድለዋል። ንብረቶቻቸው ተዘርፈዋል። ህፃናት ሳይቀር ኪዋጎጥ፣ ዳዛ ቀበሌ ኪዋጎጥ ስንት 13 ምናምን የሚሆኑ ህፃናት ራሱ እንደተገደሉ የሚዘነጋ ነገር አይደለም። በተለያየ ቦታ ሲንቀሳቀስ ያገኙትን ቅማንት፣ ማንኛውም ቅማንት ሞባይሉን ሳይቀር እየፈተሹ የሆነ የመለስ ዜናዊ ፎቶ ስለተገኘ አንዱን በጭካኔ ገደሉት።
እንግዲህ የ social media ሲጠቀም የነበሩ ዜጎች ናቸው። ከዛ በፊት የነበረ ነው። ምንም የሚያውቁት ነገር የለም። ከዚህ የዛሬ 10 ዓመት ይሁን ወይ ምናምን ዓመት እኮ ሊሆን ይችላል ያን ፎቶ ይዘውት አውርደውት የነበሩት። ግን ሲፈትሹ ያን ስላገኙ በቃ ይሄ የወያኔ ተላላኪ ነው በሚል እርምጃ የተወሰደበት ሁኔታ ነበርና ከፍተኛ ጭፍጨፋ ተደርጎ በርካታ ቅማንት በሰላማዊ ትግል ጥያቄውን ማስመለስ እንደማይቻል በማመን ወደ ቆላማው ወደ ሱዳን ጠረፍ አካባቢ በመሄድ የራሱን የነጻነት ሰራዊት ያቋቋመበት ወቅት ነበረ። በዛ ጊዜ ተገፍቶ ማለት ነው። በተለይ ደግሞ 2013 ክረምት የጭልጋ ላይ የተደረገውና መተማ ጉባኤ ጀጀቢት ላይ የተደረገው ጭፍጨፋ በጣም ዘግናኝ ነበረ። በሞርተር even በታንክና በመድፍ ሳይቀር ነው ንጹሐን ዜጎች ላይ ከተማ ላይ ጭፍጨፋ የፈጸሙት። በዚህ ምክንያት በ10 ሺዎች የሚቆጠሩ ቅማንቶች ወደ ሱዳን ተሰደዋል ማለት ነው። በእንደዚህ አይነት ሁኔታ ነው እነዚህ ሁሉ ሲፈጸሙ ግን የመንግስት መከላከያ የምንለውና የመንግስት መከላከያ የሚባለው የአማራ የዛ ጊዜ ልዩ ኃይል የሚባለው ማለት ነው። Then ፋኖ የሚባለው ተቀናጅተው ነው ስራው የሚሰሩት። ተቀናጅተው ቅማንትን ለማጥፋት ለመጨፍለቅ ተቀናጅተው ስራ ሰርተዋል ማለት ነው። ስለዚህ የአማራ ጽንፈኞች የቅማንትን ጥያቄ ለመጨፍለቅ የፈጠሩት ነው። ቅድም እንዳነሳነው ማለት ነው። እነዚህ አካላት ነው የፈጠሩት ማለት ነው። ይህንን ማየት እንችላለን። So ይህ ኃይል ወደ ትግራይ ሲዘምት ምን ሲል እንደነበረ ማስታወስ አለባችሁ። ትግራይ ላይ ዘምተን ጁንታውን ካጠፋን በኋላ ተመልሰን እናንተን እናጠፋችኋለን የሚል ፉከራ ነበረ። ዛሬም ደግሞ ብልጽግና የሚባለውን ካጠፋን በኋላ ተመልሰን እና እኛ የምናደርገው እናውቃለን፣ አለበለዚያ ዛሬ ከእኛ ጋር ግቡና አማራነታችሁን ተቀበሉ እያሉ እንደሚያስፈራሩን ማለት ነው። ዛሬ ላይ ራሱ እንዲህ እንደሚሉ ማወቅ እንችላለን ወይም እንረዳለን። ከ2011 ጳጉሜ እስከ 2014 መጨረሻ ነሐሴ ድረስ በቅማንት ላይ የተደረገውን ማስታወስ ይኖርብናል። ቅድም ሳነሳ እንደነበርኩት እያሆ ማርያም፣ ጨንጮቅ፣ አጤ ጎዳና የሚባለው አዘዞ፣ ጎንደር ዙሪያ፣ በተለይ ደግሞ ጎንደር ከተማ ራሱ ቁስቋም፣ ጎንደር ጊዮርጊስ፣ ጎንደሮች ማርያም፣ ብላጅግ፣ I mean ጫንቀ ብላጅግ የሚባለው እና የተለያዩ የቅማንት አካባቢዎች እንዲሁም የመተማና ቋራ አካባቢዎች በጣም በጣም በርካታ ቁጥር ያላቸው ቅማንቶች ተጨፍጭፏል። ትልቅ ችግር ደርሶባቸዋል። ይሄንን እንደ መነሻ ወይም ታሪካዊ ዳራ አድርገን መውሰድ እንችላለን ማለት ነው። ይህን ካልን ወደ ሁለተኛው ነጥብ ልውሰዳችሁና የፋኖ ዓላማ ምንድን ነው? ዓላማው ምንድን ነው? ፋኖ እንዴት ነው የተመሰረተው? እነማን መሰረቱት የሚለው ቅድም እንዳነሳነው መሰረታዊ ዓላማው ideology እንበለው expansionist nationalist ነው። Expansionist nationalist ማለት ተስፋፊ ብሔርተኛ ነው። ተስፋፊ ብሔርተኛ ደግሞ ልክ እንደ አሳው፣ እንደ ትልቁ አሳ ነው። ትንንሾችን እየዋጠ የበለጠ እየተለቀ እንደሚሄደው ሌሎችን ህዝቦች እየጨፈለቀ እየረገጠ መሄድ ነው የሚፈልገው። ስለዚህ በዚህ የ expansionist nationalist ወይንም ተስፋፊ ብሔርተኛ ሰለባ የሚሆን ህዝብ ችግር ውስጥ ይወድቃል ማለት ነው። ቅማንት ደግሞ የራሱን ዲሞክራሲያዊ የሆነ ብሔርተኝነት ማለምለም ነው የሚፈልገው። በዛ ላይ ደግሞ multinationalism ን ወይም multi ethnic የሆነ ፌዴራሊዝም እንዲኖር እና ህገ መንግስቱን የበለጠ ተጠናክሮ ተግባራዊ እንዲሆን እና በስራ ላይ እንዲውል የሚታገል ነው። የቅማንት ጥያቄ በዛ ነው አሰላለፉ። ስለዚህ በ ideology አሰላለፋችን ፋኖና የቅማንት ትግል በፍጹም ሊገናኙ የሚችሉ አይደሉም ማለት ነው። የተለያዩ ናቸው። በዚህ ምክንያት የእሳቤ ልዩነት አለ፣ የ ideology ልዩነት አለ። ህብረት መፍጠር አንችልም እነዚህ ኃይሎች ጋር ማለት ነው። ህገ መንግስት አፈርሳለሁ ብሎ ከሚንቀሳቀስ ጋር፣ ህገ መንግስትን ሊያፈርስ ከሚንቀሳቀስ አካል ጋር አብረ መሰለፍ የሚቻል አይደለም። ይህንን መረዳት እንችላለን ማለት ነው። ሌሎችን ህዝቦች በማጥፋት አማራን የበላይ ማድረግ የሚል ርዕዮተ ዓለም አላቸው። ፋኖ ይሄን ነው የሚሰራው። ኢትዮጵያን አማራ ካልመራት ልትድን አትችልም። ኢትዮጵያ የምትድነው አማራ ሲመራት ነው። አማራም የሚድነው ኢትዮጵያን አማራ ሲመራት ብቻ ነው። So ሌሎች የህብረ ብሔር ፌዴራሊዝም የሚባለው መጥፋት አለበት አማራ እንዲገዛ። ለዚህም ደግሞ የአባቶቻችን ታሪክ እንደግማለን የሚል እሳቤዎችን በማንሳት ስራዎችን እየሰሩ መሆናቸውን እንረዳለን ማለት ነው። ስለዚህ የአማራ ህልውና የሚቆመው ወይንም የሚድነው አህዳዊት ኢትዮጵያ ስትመሰረት ነው። ፌዴራላዊስት የሆነች ኢትዮጵያ ስትመሰረት ሳይሆን አህዳዊት ኢትዮጵያ ነው የምታስፈልገው የሚል ድምዳሜ ወይም ሀሳብ አላቸው። በዚህ ሀሳብ እንግዲህ የአባቶቻችን ታሪክ እንደግማለን ምን ማለት ነው? በሰለሞናዊ ስርወ መንግስት ዘመን ከ13ኛው መቶ ክፍለ ዘመን ጀምሮ ያለውን የነበረውን እስከ 1966 አብዮት የነበረውን ስርዓት አምጥተን እንጭንባቸዋለን። በሌሎች ህዝቦች ላይ የተጫነ ስርዓት ነው ያ ስርዓት ማለት ነው። እንጭንባቸዋለን ነው። ያንን ሲጭኑብህ ደግሞ አንተ ትጨፈለቃለህ፣ ትጠፋለህ። ሌላ ምርጫ የለም። ምንም ነገር የምታደርገው ነገር የለም ማለት ነው። ስለዚህ ፋኖ እንዲህ አይነት ideology ነው ያለው ማለት ነው። የእኛ ደግሞ ርዕዮተ ዓለማችን ፌዴራላዊት ኢትዮጵያ፣ ህብረ ብሔር የሆነች ፌዴራላዊት ኢትዮጵያ እንድትቀጥል ነው።
ያንን ማስቀጠል ነው የምንሰራው። በዚህ ምክንያት ሁለቱን ስናነጣጥረው ተቃራኒ መንገድ ላይ ወይም ተቃራኒ ጎራ ላይ የተቀመጡ ናቸው ማለት ነው። ይህንን በአንድ ላይ ማስኬድ አይቻልም ማለት ነው። ከፋኖ ጋር ታግለህ ለውጥ ልታመጣ የምትችልበት ምንም አይነት እንትን ground የለንም ወይም መሰረት የለም። ልትሰማራ አትችልም። Either ፋኖ ideology ውን አስተካክሎ ህብረ ብሔር የሆነ ፌዴራሊዝምን ሲቀበልና ህገ መንግስቱን ተቀብሎ በዛ ማዕቀፍ ሲታገል ወይንም በዛ ማዕቀፍ አብሮ ከህዝቦች ጋር ከሌሎች ጋር መኖር ሲፈልግ ብቻ ነው እኛ አብረን ከፋኖ ጋር ልንታገል የምንችለው ማለት ነው። ስለዚህ ፋኖ የያዘው መንገድ ቅማንት ከያዘው መንገድ ጋር ተቃራኒ ነው ማለት ነው። ስለዚህ በጠላትነት የተሰለፈ፣ በ ideology ደረጃ ስንተነትነው ጠላት ነው ፋኖ ማለት ነው። ለቅማንት ህዝብ ምንም አይነት ወዳጅነት የለውም። ከዚህ በፊትም ሲገልህ ነው የነበረው፣ ሲጨቁን ሲጨፈልቅ ነው የነበረው። ይህንን አሰላለፍ ትተህ ወደ ፋኖ ከገባህ ቀልጠህ ቅማንትነትን ጥጠህ አማራ ትሆናለህ ማለት ነው። ከቅማንትነት ወጥተህ ትጠፋለህ፣ ትጨፈልቃለህ ማለት ነው። ከዛ በኋላ ደግሞ እየመረጠ ይገላል። Elite ቡድኑን ያጠፋና የራሱ አሻንጉሊት ህዝብ ይፈጥራል ማለት ነው። ይህን ቅማንት አማራ ይሆናል። ቅማንት የሚባል የለም። ቋንቋውን ይጥላል፣ everything ይጠፋል ማለት ነው። እስከ ዛሬ ባደረግነው ትግል የተንቀሳቀስናቸውን ሁሉ ብቀላ ይበቀልሃል ማለት ነው። ይህንን ያደርጋል ማለት ነው። ስለዚህ በ ideology ስንመለከተው ፋኖ ተስፋፊ ብሔርተኛ ነው ማለት ነው። ጽንፈኛ ብሔርተኛ ወይም ደግሞ የቀኝ አክራሪ ነው ማለት ነው። Conservative ነው። የቀደመውን አሮጌውን ስርዓት አምጥቶ በአንተ ላይ በ21ኛው ክፍለ ዘመን ሊጭን የሚታገል ነው። ይህም በግልጽ መናገር ስላለብን ነው። በዚህ ደረጃ ነው አሰላለፉ። የፖለቲካ አሰላለፋችን ይህን ይመስላል። ሶስተኛው ነጥብ ስንመለከት ይህን እንግዲህ ፋኖውን ይህንን ርዕዮተ ዓለም ተከትሎ በቅማንት ህዝብ ላይ ምን ሊያደርግ ይችላል? ምንድን ነው ሊያደርግ የሚችለው በዚህ ርዕዮተ ዓለም? ስለዚህ አማራ ክልል የአማራ ስለሆነ ሌላው ህዝብ በግድም በውድም አማራ መሆን አለበት። የአማራን ርዕዮተ ዓለም ተቀብሎ በአማራነቱ አምኖ ይቀጥላታል እንጂ ራሱን ችሎ በራሱ ወይ ክልል መመስረት ወይ ራሱን በራሱ ይሄ ልዩ ዞን በለው ሌላም ነገር አድርጎ በአማራ ክልል ውስጥ መኖር አይችልም ነው ዋና እንትናቸው፣ ትግላቸው ይሄን ነው። የመጀመሪያው ትግልም ቅማንትን ማጥፋት ነው። ቅማንትን ማጥፋት ማለት አማራ ማድረግ ነው። እምቢ ካለ ደግሞ ገለህ ጨፍጭፈህ ታጠፋዋለህ። ልክ ዛሬ ላይ የቋራ አገዎችን ወይም የቆለኛ አገው የሚሏቸው ማለት ነው፣ ምን እያደረጉ እየጨፈጨፏቸው እየጨፈለቋቸው እንደሆነ፣ እየገደሏቸው እንደሆነ በተደጋጋሚ መረጃዎቹ እየወጡ ናቸው። ባለፈው ያደረጉትን እናውቃለን። አሁን ደግሞ ቅርብ ጊዜ የፈጸሙትን ጭፍጨፋ እንረዳለን። በርካታ ህዝብ ተፈናቅሏል። ህፃናት፣ ሴቶችም ሳይቀሩ በጭካኔ ተገድለዋል። ይህን ነው የሚያደርገው ማለት ነው። ይሄ indicator ኡ ነው። ይሄንን መመልከት እንችላለን። So ይህን ለማድረግ በጭካኔ ይቀጠቅጥሃል፣ ይጨፈልቅሃል ማለት ነው። ሌላውን ህዝብ አማራ የሚባለው ክልል ውስጥ ያለውን ይጨፈጭፋል። Then ውስጣችን ያለውን ሌላ ኃይል፣ ሌላ ኃይል የሚሉት ራሱን በራሱ አስተዳደራለሁ ብሎ የተቋቋመውና የሚጠይቀው ነው። ይህን ካላጠፋ ከውጭ ኃይሎች ጋር መጋፈጥ አትችልም ነው። ከኦሮሞ ኃይሎች ጋር ለመዋጋት መጀመሪያ ውስጥ ማጽዳት አለብህ። ከትግራይ ኃይሎች ጋር ለመዋጋት መጀመሪያ ውስጥ ማጽዳት አለብህ የሚል እንትን አላቸው፣ መርህ አላቸው ማለት ነው። ስለዚህ ሁሉም ጊዜው እንደ ጊዜው ይዘገያል እንጂ እንደ ቅደም ተከተሉ ይጨፈጨፋል ማለት ነው። ይሄ ሀቅ ስለሆነ ነው የምንነጋገረው፣ ሟርት ስላልሆነ ባሰላለፋቸው የ ideology አሰላለፋቸው መሰረት በማድረግ የምንናገረው ስለሆነ ነው። So የቋራ አሁን ቅድም ያነሳሁላችሁን የቋራ አገዎች ላይ እያደረጉት ያለውን ተመልከቱ። ቀጥሎ ማን ላይ እንደሚመጣ ግልጽ ነው፣ ምን እንደሚሆን ማለት ነው። በቋራ ቅማንቶች ላይ በባለፈው ቋራ እንኮይ ውሃ አካባቢ የሞከሩትን አትርሱት። ሙከራ አድርገዋል። ብዙ ውድመት አስከትለዋል፣ ዘምተው ማለት ነው። ህብረተሰቡ ራሱን ለመከላከል ጥሮ ራሱን ቢከላከልም ማለት ነው፣ ቢከላከልም በቀጣይ ምን ሊያደርጉ እንደሚችሉ ግን ይሄ ያመላክታል ማለት ነው። ሌላው በጎጃም አገዎች ላይ ያደረጉትንና አሁንም እያደረጉት ያሉትን መመልከት ደግሞ ሌላ ጥሩ ማሳያ ነው። ምን አደረጋቸው? የጎጃም አገው አሁን ምንድን ነው የሚያደርጋቸው? ለመጨፍጨፍ ህብረተሰቡ ንጹህን ገበሬ ለመጨፍጨፍ አገው ሸንጎ በዚህ ታጣቂ አምጥቶ እንዲህ እያደረገ ነው፣ በዚህ ምናምን ይፈጠርና ይወራል። ልክ ቅማንቱን የሻዕቢያ ተላላኪ፣ የጁንታ ተላላኪ እያሉ እንደጨፈጨፉት ማለት ነው። ዛሬ ደግሞ ልክ እንደዛ የመንግስት ተላላኪ ሆኗል፣ የኦሮሙማ ተላላኪ ነው ምናምን በሚል ያው እንትን ይላሉ ማለት ነው። ህብረተሰቡን ይጨፈጭፋሉ። Okay፣ አገው ሸንጎ የሚባል ተለጣፊ ድርጅት የሆነ ቦታ ሄዶ ተለጥፎ ከሆነ እሱን ፈልገህ እሱን መምታት ነው። ህብረተሰቡ መጨፍጨፍ ምን አለ? ምን ማለት ነው? ሲጀመር መሬት ላይ ያለ ህዝብ፣ የአገው ህዝብ አገው ሸንጎ የሚባል ያውቀዋል? ምንም እኮ አያውቀውም። ግን ንጹሐንን ነው የሚጨፈጭፉት። ዋናው ዓላማው ምንድን ነው? ምክንያት ፈጥረህ አገዎቹን ከዛ ማጥፋትና አማራ ማድረግ ነው። ሌላ ነገር የለም። ይሄ ስለሆነ ነው። ነገ ለቅማንቱ፣ ሌላ ለሰቆጣው፣ ለወሎ ኦሮሞ፣ ለሌሎቹ ይሄ ይመጣል ማለት ነው። በቅደም ተከተል ይሄ ነገር ይፈጸማል።
ይህንን መመልከት እንችላለን። በወገራ በተለይ በኮሶጌ ከባቢ እና በሌሎች አካባቢዎች የቅማንት ኮሚቴ የነበሩና ጥያቄ ሲያስተባብሩ የነበሩ ሰዎችን እየመረጡ መግደል ጀምረዋል። ምንድን ነው የሚያሳየው ይሄ? ኮሚቴው ጥያቄ አስተባብረሃል ተብሎ የሚገደል ከሆነ፣ በኮሚቴ ውስጥ ጠንካራ ስራ ሲሰራ የነበር የሚገደል ከሆነ ዜና አሁን እየሄዱ ያሉት ምን ማለት ነው? የቅማንትን ልሂቃንና ጥያቄ የሚያስተባብሩ ሰዎችን በማጥፋት የቅማንትን ጥያቄ መደፍጠጥ፣ ህዝቡን መጨፍጨፍ ነው። ሌላ ነገር የለውም። ስለዚህ ይህንን በደንብ አድርጎ መረዳት ይጠይቃል ማለት ነው። ሁሉም የቅማንት ህዝብ ይህንን ሊረዳው ይገባል በሚገባ ማለት ነው። ቅማንትን ሚሊሻዎችን መርጠው የገደሉበትን ጓንግ ላይ የጨፈጨፉትን ታስታውሳላችሁ። ከካድሬ ጋር ተባብረው በቅማንትነታቸው ምክንያት ለይተው ማለት ነው። የአማራ ታጣቂዎችን አሳልፈው የቅማንት ታጣቂዎችን መርጠው የገደሉበትን ሁኔታ ስትመለከቱ ምንድን ነው እያደረጉ ያሉት? ይህንን በደንብ አድርጋችሁ ልትረዱት ይገባል ማለት ነው። ማናችንም ይህን ልናውቀው ይገባል። ሌላው ከዚህ ጋር በተያያዘ ከቅማንት ታጣቂዎች ጋር እንሰራለን በሚለው ድስኩር ያስተላለፉትን መልእክት ተመልከቱት። ምንድን ነው ያሉት? የቅማንትን ጥያቄ እናስተባብራለን የሚሉት የወያኔ ተላላኪ የሌላ አጀንዳ እየተላላኮ በአማራ ላይ ግፍ ሲሰሩ ቢኖሩም አብረን አሁን በጋራ በመታገል የጋራ ጠላት አለን ብልጽግና ነው፣ ኑ ከኛ ግቡ ነው። ልብ በል፣ ለወያኔ ተላላኪ ነበሩ ነው። ከኛ ጋር አሁን ወደው ፈቅደው ከገቡ ግን እንምራቸዋለን። ያ ነው። ግን አስተዳደር ምናምን የሚባል አትመሰርትም ነው። የወያኔ ተላላኪ የምትባለው ጥያቄ ይመለስልኝ ስትል ነው ማለት ነው። ስለዚህ ይህንን በደንብ አድርጎ መረዳት ያስፈልጋል። ሌላው ቅማንት ተላላኪዎችና የብልጽግና ካድሬዎችን በመጠቀም ቅማንትን እየመረጡ ይገድላሉ። ልክ አሁን እንደጀመሩት ማለት ነው። እንደነ አባይ የኮሶጌ ከባቢ የቅማንት ኮሚቴ አስተባባሪ የነበሩ ሰዎችን እንደገደሉት ይገድላሉ ማለት ነው። ይህንን ደግሞ ከተላላኪዎቹ በብልጽግና ካድሬ ሆነው የሚያገለግሉ በየወረዳ ያሉ እንደነ አበራ አለማየሁ ያሉት የመሳሰሉት ይሄን ነገር ያስፈጽማሉ፣ ያስደርጋሉ። ምክንያቱም ጥያቄ የሚያስተባብር ሰዎችን እየመረጥክ ገለህ ከዛ በኋላ 69 ላስተገብር ነኝ ልፈጽም ነኝ ብሎ ይሄዳል ማለት ነው። ልክ ከቅዴፓ ጋር እየተደናበሩ እንዳሉት እየሄዱበት ባሉት ሁኔታ ያንን ለማድረግ ይሞክራሉ ማለት ነው። ያንን ለማድረግ እየሰሩ ስለሆነ ስለዚህ ምን መደረግ አለበት? ተመርጦ ተመርጦ የታሰረው ታስሯል። ሌላው ደግሞ ይቃወመናል የሚለው ህዝብ ያነሳስብናል የሚሉትን ይገላሉ ማለት ነው። ይህን እያደረጉ ነው ያሉት። ከዚህ በኋላ ቀስ በቀስ የቅማንትን ትጥቅ ያስፈታሉ ማለት ነው። ባዶ እጅን ትሆናለህ። ከዛ በኋላ እንደ ህፃን እጅን ጨብጦ ይገርፋል ማለት ነው። የፈለገውን ይደፋል፣ ይገላል። ምንም ነገር ማድረግ አትችልም። በመጨረሻም የፈለገውን እርምጃ ይወስድና አማራ ነህ ብሎ ያውጃል። ያኔ ምን ማድረግ ትችላለህ? ምንም ምንም ማድረግ አትችልም። ስለዚህ በዛ ideology፣ በዛ የ expansionist nationalism ወይም ተስፋፊ ብሔርተኝነት ርዕዮተ ዓለም የሚመራ ፋኖና በውስጥ ሆኖ ይህንን ፋኖ የሚደግፈው የብልጽግና ካድሬ የመጨረሻ ዋና ዓላማው ቅማንትን ማጥፋት ነው። ስለዚህ እነዚህም ሁሉ ሊያደርጉ እንደሚችሉ ማወቅ አለብን ማለት ነው። Okay፣ የብልጽግና ካድሬዎችን ለብቻ ለመመልከት እንሞክር። የብልጽግና ካድሬዎችና የፋኖ ታጣቂ በቅማንት ላይ ምን ህብረት አላቸው ነው። የብልጽግና ካድሬዎችና የፋኖ ታጣቂ ጥላቻቸው ወይንም እርስ በርሳቸው ተጋጭተዋል ቢባል ዋና ነገራቸው የስልጣን ሽሚያ ብቻ ነው እንጂ በቅማንት ጉዳይ ምንም አይነት 0.00001% ልዩነት የላቸውም። ቅማንት መጥፋት አለበት፣ ጥያቄው መመለስ የለበትም፣ አስተዳደር መቆም የለበትም ብለው ያምናሉ። ሁለቱም ማለት ነው። ማጥፋት አለብን ብለው ነው የሚያምኑት። ያኛው እዛ ውስጥ ያለው ካድሬ በቅማንት ላይ የሰራ ወንጀል በጣም ብዙ ነው። አስተዳደሩ ከተቋቋመ ያ ወንጀል እንደሚጣራና የተለያየ መንገድ ለፍርድ እንደሚቀርበው ፍትህ እንደሚያገኝ ያውቃሉ። ስለዚህ ከወዲሁ ምን መደረግ አለበት? ቅማንት መጥፋት አለበት፣ ጥያቄው መቆም አለበት ማለት ነው። ካልሆነም 69ን አቋቁመው የሚፈልጉትን ካድሬ እዛ ያስቀምጣሉ። ሌላውን እየጨፈለቀ እየገደለ እንዲቀጥል፣ ህዝቡ የበለጠ በአዲሱ አስተዳደር መከራውን እንዲቆጥር፣ ተገንጥሎ የቀረው ከታች እንዳይገባ የተደረገው ህዝብ ደግሞ ይገደላል ቀስ በቀስ ማለት ነው። ይገደላል። ከዛ እየተፈናቀለ ይለቃል ቦታው ማለት ነው። ፕሮጀክት ምናምን የሚሉትን ነገር ይፈጽማሉ ማለት ነው። በዚህ መንገድ ፍዳውን እንዲቆጥር ነው የሚያደርጉት። ሁለቱም ግን ይሄንን ከማድረግ አይመለሱም። አንድ አይነት እሳቤ ነው ያላቸው። በዚህ ልዩነት የላቸውም። አሁን የተፈጠረው ችግር ነው ወደዛ እንዳይገቡ ያደረጋቸው ማለት ነው። ምክንያቱም ከ TPLF ጋር በነበረው ጦርነት መሸነፋቸው፣ TPLF አለመሸነፉ እና የፕሪቶሪያው ስምምነት መስማማቱ ከብልጽግና የሚባለው የፌዴራሉ ብልጽግና ጋር እንዲጣሉ አድርጓል። በዛ ምክንያት አሁን የተፈጠረው mess up ስላለ ነው እንጂ totally ሌላ አሁን እነሱ በሚፈልጉት ነገር ክልሉን ቢቆጣጠሩ ወይም ችግር ላይ ክልሉን ራሳቸው ቢወስዱት የፌዴራል መንግስት ምንም ማድረግ ባይችል የሚቀጥለው እርምጃ እነዚህ በክልል ውስጥ ያሉ ህዝቦችን ማጥፋት ነው። ሁለቱም በጋራ ነው የሚሰሩት። በነገራችን ላይ ፓርቲው እንትን ይሄ የብልጽግና ፓርቲ አባላትም እነዚህ ካድሬዎቹ በሙሉ መረጃ ለፋኖ የሚሰጡት እነዚህ ናቸው። መረጃ የሚመግቡት ማለት ነው። እያወጡ የሚሰጡት እነዚህ ናቸው። አብረው ነው ስራ የሚሰሩት።
ስለዚህ በቅማንት ጉዳይም ተመሳሳይ ነው። በአገው ጉዳይም በሌሎች ህዝቦች ጉዳይም ተመሳሳይ እይታ ነው ያላቸው። ማጥፋት ሌላ ነገር የለውም። ለምን ተስፋፊ ናቸው ሁለቱም ማለት ነው። የርዕዮተ ዓለም difference የላቸውም። የስልጣን ሽሚያና ሽኩቻ ብቻ ነው ያላቸው። ይህን ልብ እንድትሉት ያስፈልጋል ማለት ነው። አሁን በቅማንት ጥያቄ ዙሪያ ምንም አይነት ልዩነት ስለሌላቸው ቅማንትን ለማጥፋት ወይንም ቅማንትን ከምድረ ገጽ ለማጥፋት ከመታገል ወይንም ከመዝመት አይመለሱም። ያን እንዳያደርጉ የሚከለክላቸው ህግም የለም። የመንግስት ስርዓት የፈረሰ ስለሆነ በአሁኑ ሰዓት ማለት ነው። ጸረ ቅማንቶች ናቸው። ተባብረው በቅንጅት ይሰራሉ። በቅማንት ጉዳይ ላይ በምንም አይነት ድርድር የላቸውም። ቅማንት የሚባል አስተዳደር እንዲመሰረት አይፈልጉም። ከተመሰረተም ቅድም ባልነው መሰረት ማለት ነው። እነዛ ካድሬዎቹ እነ ሆዳደሮቹ እና አበራ አለማየሁ እዛ መጥተው እንዲሾሙና የፈለጉትን እየመረጡ እየገደሉ ህዝቡን እየበደሉ እንዲቀጥሉ የማድረግ ስራ ብቻ ነው የሚሰሩት ማለት ነው። በ remote control ትቆጣጠረዋለህ። ምንም ማድረግ አትችልም። እዛ በኋላ አስተዳደር መሰረት ብትል ባትል ምንም ለውጥ የሌለው አስተዳደር ትመሰረታለህ። እንዲያውም መሞቻ ይሆናል ማለት ነው። ኮሚቴው ህዝቡን ያደራጃል ተብሎ ስለሚታመን እንዳይፈታ ስራ እየሰሩ ነው ተግተው ሁለቱም ማለት ነው። በጣም በሚገርም ሁኔታ አማራ ክልል ውስጥ ያለው ካድሬ በአዲስ አበባ ላይ እየተንቀሳቀሱ ያሉ ኮሚቴዎች በደብዳቤና ማህተም አድርገው ለተለያዩ የመንግስት መስሪያ ቤት ሲያገቡ ኮሚቴ የሚባል የለም፣ ፈርሷል፣ ይሄኛው የግለሰቦች ስብስብ ነው፣ በግለሰብ ደረጃ ነው ማስተናገድ ያለባችሁ የሚል የአማራ ክልል ይሄን ነገር ተናግሯል። በጣም በሚያሳዝን ሁኔታ ግን ምንድን ነው ያለው? ከምንሰራው አካል ጋር አብረን እየሰራን ስለሆነ ጽንፈኛው ኮሚቴ ታስሯል፣ የለም ይሄ ጽንፈኛ ኮሚቴ ህይወት እንዲኖረው አንፈልግም እና እንደ ኮሚቴ አታስተናግዱት፣ እኛ አጥፍተነዋል ብሎ ተናግረዋል። የአማራ ባልጽግና ባል ከማን ጋር ሆኖ ነው? ማን ነው ከሚመለከተው አካል? ቅዴፓ ማለት ነው። ከቅዴፓ ጋር እየሰራን ነው፣ አብረን ተነጋግረን እየሰራን ስለሆነ ነው። ያቺ ከጠቅላላ ጉባኤ በኋላ የወጣቸው ከጉባኤው ጋር ያልተገናኘች መግለጫ ይሄን ነው የሚያመለክተው። ብልጽግና ብልጽግና የምትሸተው መግለጫ ማለት ነው። ለምን ተቻችሁን ብለው ዛሬ የሚያብዱባት መግለጫ ያንን የቅማንትን ትግል ከሌላው ከኮሚቴውም ከህዝቡም ሰውረህ ውስጥ ለውስጥ ሴራ እየተሰራ ማለት ነው። እኛ የመሰረትነው የቅማንት ዲሞክራሲያዊ ፓርቲ ከአስተዳደር መመስረት በኋላ ተወዳድሮ የቅማንት ህዝብ በቅማንት ህዝብ ውስጥ ተወዳድሮ ካሸነፈ እንዲመራ ለማድረግ እንጂ የቅማንትን ትግል እንዲመራ አይደለም። የቅማንትን ትግል ወክሎ የሚንቀሳቀስ ምንም አይነት አካል የለም ከኮሚቴው ውጭ ማለት ነው። ነገር ግን ይሄንን ስለሚያውቁ አፍርሰው እነሱ በዚህ በፓርቲ ጋር በተለይ ደግሞ በአቶ ግዛት አወቀና አውግቸው ማለደ የሚባሉ ሰዎች የሚሰሩት ማለት ነው። የሚሰሩት ሴራ ፓርቲውን ተጠቅመው ማለት ነው። በመስዋዕትነት የተቋቋመ ፓርቲ ለማፍረስ እየሰሩ ያሉት እነዚህ ሁለት ግለሰቦች ናቸው። I think ፓርቲው እንደ ፓርቲ ቁጭ ብሎ ገምግሞ እነዚህን ሰዎች ካላባረረ ፓርቲው እንደ ፓርቲ ሊቀጥል አይችልም። ከህዝብ በሙሉ እንትን reject ይደረጋል። እኔ ፓርቲ ነኝ ብሎ ሊመጣ አይችልም። ከመጣም የብልጽግና ካባ ለብሶ ሊመጣ ይችላል። ስለዚህ አሁንም የብልጽግና ውስጥ የተቀረቀሩ ግለሰቦችን አውጥ። አመራርና የፖለቲካ ዘርፍ ኃላፊ ተብለው የተሾሙት እነዚህ የብልጽግና ተሿሚዎች መሆናቸውን ማወቅ አለባቸው። ሌላው nominal ነው፣ አያውቅም። ቁጭ ብሎ መገምገምና እርምጃ መውሰድ ያስፈልጋል፣ ፓርቲውንም ህዝቡንም ለማትረፍ ማለት ነው። ስለዚህ አብረን እየሰራን ስለሆነ ኮሚቴ እንዳትሉ ተብሎ ሲጽፉ በግለሰብ ደብዳቤ አድርገው መጻፍ ጀምረዋል። የፌዴራል መንግስት ሄደው ለጠየቁ ግለሰቦች ስም ማን ነው ብሎ ለዛ በስሙ ለከሌ ብሎ ይጽፋል ወይም ለነከሌ ብሎ ይጽፋል እንጂ የቅማንት ኮሚቴ በጠየቅከው መሰረት ብሎ ለቅማንት ኮሚቴ ብሎ አይጽፍም። እዚህ ደረጃ ደርሰዋል ማለት ነው። ሰው ምንም አይነት ልዩነት እንደሌላቸው ይህንን ማወቅ ያስፈልጋል። ህዝቡ ተስፋ እንዲቆርጥ እየሰሩ ናቸው። አሁን ባልኩት አግባብ ተስፋ አስቆርጠው ጥያቄው እንደቀረ አድርጎ እንዲረዳ የማድረግ ስራ እየተሰራ ነው ማለት ነው። አምስተኛው ነጥብ፣ በዚህ ሁኔታ የቅማንት ህዝብ ምን ያድርግ? ህዝብ እንደ ህዝብ ምንድን ነው ማድረግ ያለበት? አሁን እየሄደው ያሉትን አቅጣጫ ተመልክታችኋል። ምንድን ነው ማድረግ ያለበት የሚለውን የተወሰኑ ነገሮችን ማንሳት እፈልጋለሁ። እንደሚከተለውን አቅርበው። ቅማንትን እንግዲህ የቅማንት ህዝብ ትልቅ ጠላት እንዳለው ማወቅ አለበት። የተደራጀ ጠላት፣ ለዛም ከፌዴራል እስከ ታች ድረስ፣ ከመንግስት እስከ ተቃዋሚ ፋኖ ድረስ የተደራጀ ጠላት እንዳለው ማወቅ አለባቸው። የሚጠሉት ቅማንትነታችን ነው። ፋኖም በለው ብልጽግናም በለው የሚጠሉት ቅማንትነታችን ነው። በቅማንትነታችን እንድንደራጅ አይፈልጉም። ስለዚህ ቅማንቱ ለሰከንድም ቢሆን መዘናጋት የለበትም። ለሰከንድም ቢሆን ማለት ነው። በየቀበሌው፣ በየአካባቢው፣ በየመንደሩ በደንብ አድርጎ መደራጀት አለበት። በደንብ አድርጎ መደራጀት አለበት። ሌላ አካል በማያውቀው ራሱ በሚያውቀው ህቡዕ አደረጃጀት ተደራጅቶ ልክ በነ አሞራው ውብነህ ዘመን ሲደረግ የነበረውን ጭፍጨፋ እንደመከቱት ማለት ነው። እንደመከቱት በነ መይሳው ካሳ ዘመን የተደረገውን ጫናና ጭቆና እንዴት አድርገው በአብዮት ገለባብጣው ጥለው አጠቃላይ የመንግስትን ስርዓት እንደቀየሩት ማለት ነው። እንደዛ አይነት እሳቤ ማሰብ አለበት ዛሬ ላይ ማለት ነው። በየመንደሩ ቁጭ ብለህ ማሰብ ያስፈልጋል። ምክንያቱም ሊበላህ ያሰፈሰፈ ኃይል አለና ማለት ነው። ያ ኃይል ሊያጠፋ ስለሚመጣ ሰው በሚገባ ራሱን አደራጅቶ ራሱን በንቃት መጠበቅ አለበት። የቅማንት ህዝብ በምንም ተአምር እንዳትዘናጉ። የተዘናጋ ይጨፈልቃል፣ ይገደላል፣ አይቀርም፣ ይቀራል ብላችሁ እንዳታስቡ። በጣም አንዳንድ ከርፋፋ ጅል ፖለቲከኞች በዲያስፖራ ዓለም ያሉ ቁጭ ብለው ፋኖ ምንም ነገር እንደማያደርግ አድርገው ይነግሩናል። ትላንት ሲያደርግ የነበረውን ግን አይነግሩንም። ምንም ነገር አይነግሩንም። ዛሬም ድረስ የወያኔ ተላላኪዎች ነበራችሁ እያሉ እየነገሩን ነው። ዛሬም ድረስ በየሚዲያው እየወጡ የሚሰሩትን ስለምናቅ ማለት ነው። ስለዚህ ቅማንት ለሰከንድ ለማይክሮ ሰከንድ ቢሆን መዘናጋት የለበትም በፍጹም ማለት ነው። ቀይህን ጥለህ የትም ቦታ ልትሄድ አትችልም። ህልውናህንና ቅማንትነትን ጥለህ ልትጠፋ ነው እንጂ ልትድን ስለማትችል ማለት ነው። ስለዚህ ይህን ሁሉ መስዋዕትነት የከፈልከው ትግል ከንቱ እንዳይቀር ምን መሆን አለበት? ተደራጅተህ ራስህን መጠበቅ ማለት ነው። ከጠብ አጫሪነት ተጠብቀህ ራስህን ማደራጀትና መጠበቅ ማለት ነው። ሊጨፈጭፍህ ከመጣ ትዋጋለህ፣ ትከላከላለህ ራስህን። ከሰው ቦታ ሄደህ ግን አትዋጋም። ህብረተሰቡ ይሄንን በሚገባ አውቆ መራመድ አለበት ማለት ነው። በሆነ አካባቢ በየትኛውም ቅማንት ላይ የሚፈጸም ችግር የሌላውም ቅማንት ችግር መሆኑን ማወቅ ያስፈልጋል። ይህንን በደንብ አድርጎ ህብረተሰቡ መረዳት አለበት። ይሄኛው የኔ ሰፈር አልተነካም በሚል ዝም ብሎ ማንቀላፋት የለበትም። ዛሬ ኮሶጌ መድኃኔዓለም ወይም ኮሶጌ ባታ አካባቢ የሚደረግ ነገ ጩጊ፣ ከዛ በታች ላይ ያለው ቀስ በቀስ ደግሞ የት ይደርሳል? ለአርማጭሆ ሙሉ ያዳርሳል ማለት ነው። ዛሬ በጮንጮ አካባቢ ወይም ጭልጋ አካባቢ የሚደረግ ጭፍጨፋ የሌላው part ም ይመጣል ማለት ነው። ስለዚህ ህብረተሰቡ ከዚህ በፊት ሲያደርግ እንደነበረው ተደራጅቶ ወገኖቹን እየተጋገዘ ራሱን መጠበቅ አለበት። እንደዛ ካደረገ ማንም ሊደፍረው ስለማይችል ማለት ነው። ስለዚህ ላለመደፈር ቅማንት በደንብ አድርገህ መደራጀት አለብህ። በደንብ አድርገህ ተደራጅተህ ራስን መጠበቅ ያስፈልጋል ማለት ነው። የተጠናከረ የመረጃ ልውውጥ መፍጠር ያስፈልጋል። በተለያዩ ዘዴዎች ማለት ነው። የመረጃ ልውውጡን ማሳደግ ያስፈልጋል። ፋኖ ቢገባ ምንም አያደርግም፣ የሚፈልገው እኮ ገብቶ የመንግስት ባለስልጣናትን ገሎ መውጣት ነው ምናምን የሚል የጅል ስብከት የሚሰብኩ ኃይሎች አሉ። ከዚህ ድርጊታቸው ታቀቡ፣ ታቀቡ። መንግስትም በሉት ፋኖም በሉት ሁለቱም ለእኛ አንድ ነው። ምንም የተለየ ነገር የለውም። ራሳቸው ገጥመዋል፣ ራሳቸው ይዋጣላቸው። ከዛ ውጭ ግን ቁጭ ብለህ ፋኖን እንትን አድርገህ ና ግባ አይከል ያለህን ካድሬ በለው ስትል ካድሬው ከፋኖ ጋር እንደሚሰራ ማወቅ አለብህ። ከገባ በኋላ አንተን መርጦ ራስን አጥፍቶ ይሄዳል። ያልሆነ የጅል ፖለቲካ የምትሰብኩ ሰዎች ብታቆሙ ጥሩ ነው ማለት ነው። የአንዳንድ አሳዛኝ እንትኖች አሉ። ዲሞክራቲክ ፋኖ አለ ብሎ የሚያስብ አሳዛኝ ዲያስፖራ ማለት ነው። አሳዛኝ እንደነ መልካሙ ሲሳይ አይነት አሳዛኝ ፖለቲከኛ እንዲህ አይነቱ በግልጽ ነው የምንናገረው። ከዚህ በኋላ ምንደባብቀው ስለሌለ ማለት ነው። ዲሞክራቲክ ፋኖ አለ ብለው የሚያስቡ፣ ስለዚህ ቅማንት አሁን ፋኖ ይግባና እንደፈለገ ያደርግ። ትናንት ምን ሲያደርገው ነው የነበረው? ከየትኛው ስነ ባህሪው ተምሮ ነው ፋኖ ዲሞክራቲክ የሚሆነው? ህብረተሰቡን ለማስበላት እንዲህ እያሉ የሚሰብኩ በጣም ግራ የገባቸው፣ ህይወታቸውን እንኳን መምራት የማይችሉ፣ የቅማንት ፖለቲካን ለማበላሸት የሚጥሩ፣ ጀምረው የማይጨርሱ፣ ህዝቡን ትግሉ ተጠናክሮ እንዳይሄድ የሚያፈርሱ ማለት ነው። በተለያየ መንገድ የሚያፈርሱ፣ ፋኖ ቢገባ ችግር የለውም አይነት ነገር ስብከት የሚሰብኩ እንዳሉ መረዳት አለበት። ታችም ያለ መሬትም ያላችሁ ሰዎች እንዲህ አይነት እሳቤ ካላችሁ ህብረተሰቡን አዘናግታችሁ ልታስበሉት ስለሆነ ተጠንቀቁ። ይሄ ትክክል አይደለም። ለምን ትላንት ምንድን ነው የተደረገብህ? ይህንን እንዴት ትረሱታላችሁ? ትላንት የተደረገውን ነገር ማለት ነው። ዓላማው ቅማንትን ማጥፋት መሆኑን አትዘንጉ። ቀደም ብሎ የፋኖ ideology expansionist nationalism ነው ብለናል። አማራ ክልል ውስጥ አይደለም ሌላውም ኢትዮጵያ በእኛ ስር መሆን አለበት ብለው የሚያስቡ ምን ሊያደርግ እንደሚፈልግ ማለት ነው። ምክንያቱም ጨፍላቂ ነው ስርዓቱ የሚያመጣልህም ማለት ነው። ስለዚህ እዚህ ውስጥ ገብተህ እንደምትጨፈለቅበት መንገድ እንትን በምንም አይነት የምትጨፈለቅበት ሁኔታ ሊፈጠር አይገባም። እግርህን ሲበላ ዝም ያልከው ጅብ ጨጓራህን እንደሚቦተርፍህ በደንብ አድርገህ ማወቅ አለብህ የቅማንት ህዝብ። ሌላውም የቅማንት የትግሉ አካል የሆናችሁ ይህንን በሚገባ ማወቅ አለባችሁ። ኮሚቴ አስሮ ትግሉ እንዳይቀጥል ለማድረግ የሚታገል ኃይል ምን ሊያደርግህ እንደሚችል ማሰብ አለብህ፣ ማወቅ አለብህ። ትግላችን አጠናክረን በመቀጠል ጥያቄያችን ግብ ላይ ማድረስ ግዴታ ነው። ዋናው እሱ የሚያስገድልንም እሱ ስለሆነ ማለት ነው። ስለዚህ የቅማንት ጥያቄ እስካልተፈታ ድረስ የቅማንት ህዝብ ሰላም ሊያገኝ አይችልም። በፍጹም ሰላም ሊያገኝ አይችልም። 69 የሚባለውን የደናቆርት ውሳኔ ተቀብለው ብታጸድቀው እነዛ በርካታ የመተማና የቋራ ቅማንት ወገኖችን ታጣቸዋለህ። ተጨፍጭፈው ሁሉ ይገደላሉ። ማንም አይደርስላቸውም እዛ በኋላ። ይህንን ማወቅ ያስፈልጋል ማለት ነው። ስለዚህ ከእንደዚህ አይነት ድንቁርና መማር አለባቸው።
ቅማንት ፍጹም መታገል አለበት። እስከ መጨረሻው ታግሎ የራሱ ክልል ነው ማቋቋም ያለበት እንጂ ዝም ብለህ እየተደናበርክ 69 ምናምን የሚል ውስጥ ከገባ ምን ሊመጣ እንደሚችል መረዳት ቀላል ነው ብዬ አስባለሁ። በደንብ አድርጋችሁ መረዳት ያስፈልጋችኋል። Okay፣ ስድስተኛውና የመጨረሻው ነጥብ፣ አሁንም ይህንን ሁኔታ በመረዳት የቅማንት ተቋማት ምንድን ነው ማድረግ ያለባቸው? በተለይም ደግሞ የቅማንት ኮሚቴና የቅማንት ዲሞክራሲያዊ ፓርቲ የተባሉ ተቋማት ትግሉን ማገዝ ካለባቸው፣ በእርግጥ የቅማንት ኮሚቴ የጥያቄው ባለቤት ነው፣ ጥያቄው የሚያስተባብረው እሱ ስለሆነ ማለት ነው። ፓርቲው ቅድም እንዳልኳችሁ 2010 ዓ.ም. ነሐሴ ወር ወይም ሐምሌ ወር ሲመሰረት ዋና እንትኑ ቅማንት የፖለቲካ representation እንዳያጣ፣ እንደገና ደግሞ ቅማንት አስተዳደር ሲመሰረት at least ቅማንትን ወክሎ የሚመራ ፓርቲ ያስፈልጋል ተብሎ ለቀጣይ የፖለቲካ ውድድር የተመሰረተ ፓርቲ እንጂ የቅማንትን ትግል ወደፊት ያራምዳል ተብሎ የተመሰረተ ፓርቲ አይደለም ቅዴፓ። የጥያቄው ባለቤትም አይደለም ቅዴፓ በፍጹም። ይሄንን ማወቅ አለበት ህዝቡ ማለት ነው። የቅማንትን ጥያቄ እንዲያስተባብር ተብሎ የተመሰረተው የቅማንት ኮሚቴ ብቻ ነው። የቅማንት ጥያቄ አስተባባሪ ኮሚቴ እንጂ ቅዴፓ አይደለም። አስረግጬ ነው የምነግራቸው። ሲመሰረት እዛ ውስጥ ስብሰባው ስለነበር ነው። የስብሰባውም እዛ የጠቅላላ ጉባኤው ስብሰባም እዛ ውስጥ ስለነበርኩኝ ማለት ነው። በደንብ አድርጌ ስለማውቀው፣ ከሀ እስከ ፐ ስለማውቀው፣ ብዙ document ኦችም እኔ ጋር ስላሉ አውቃለሁ የነበረው አመሰራረት ማለት ነው። ስለዚህ ይሄንን ህብረተሰቡ በደንብ አድርጎ መማር አለበት። ይህን ማወቅ አለበት። So ሚናቸው መለየት አለበት። ነገር ግን ጥያቄውን ከማስመለስ አንጻር በጋራ መስራት አለባቸው። በጋራ መስራት፣ በአንድነት መስራት ግን ይጠበቅባቸዋል። የቅማንት ጥያቄ ግብ እንዲደርስ ማለት ነው። ሌላ ነገር አይደለም። በአንድ ላይ ሆነው የሚሰሩት የአንዱን role አንዱ hijack ለማድረግ፣ override ለማድረግ ሳይሆን በጋራ ታግለው ጥያቄውን ለማስመለስ ብቻ ነው። ይህንን ልንገነዘበው ይገባል። ሌላው መንግስት እያደረገ ካለው ሴራ ውጡ ማለት ነው። መንግስት እየሰራው ያለው እንትን ሴራ ውጡ ተቋማቱ። በተለይ በተለይ የቅማንት ዲሞክራሲያዊ ፓርቲ በስም ጠቅሼ ያነሳኋቸው ቅድም አቶ አውግቸው ማለደና አቶ ግዛት አወቀ፣ ከዛ ድርጊታችሁ ውጡ። ህዝቡን ሽጣችሁ እናንተ ስልጣን ለመያዝ የምታደርጉትን ነገር ብታቆሙ ጥሩ ነው። ፓርቲውንም ለማፍረስ እየታገላችሁ ስለሆነ ማለት ነው። ከዛ መውጣት አለባችሁ። ይሄ በፍጹም ከምንሰራው፣ ልንሰራ ከምንችለው አካል ጋር ነው መስራት ያለብን እንጂ ከማንሰራው አካል ጋር እየሄዳችሁ አትለጠፉ። ያልሆነ ነገር እየጻፋችሁ አትለጥፉ። በፍጹም ማለት ነው። ቁጭ ብላችሁ ከወንድሞቻችሁ ጋር ተመካክራችሁ ነው መስራት ያለባችሁ። So ከዚህ ከጽንፈኛ ኃይሎች ጋር የሚደረግ ነገር መቆም አለበት። ታሪካዊ ጥፋት ላለመስራት መጠንቀቅ አለባቸው ተቋማቱ። ታሪካዊ ጥፋት ላለመስራት ዳር ላይ የደረሰንና ያለቀን የቅማንት ጥያቄ በማይሆን ነገር በአማራ ጽንፈኛ ተንኮል ተጠምዶ ታሪካዊ ስራ፣ ታሪካዊ ጥፋት የሚያጠፋ መጨረሻው ይጸጸታል፣ ሲያፈር ይኖራል ዘር ማንዝሩ በራሱ ማለት ነው። ስለዚህ ከዛ ድርጊት ብትታቀቡ ጥሩ ነው። ግን ቁጭ ብላችሁ ተነጋገሩና በአንድ ላይ ሆናችሁ ታገሉ። ከህዝባዊ መንገዱ ወጥታችሁ ለከርስ ሲባል የሚደረግ እብደት የተሞላበት የፖለቲካ ውሳኔ መቆም አለበት። ማይመለከታችሁን ስራ አትስሩ፣ የሚመለከታችሁን ብቻ ስሩ። የቅማንት ጥያቄ ባለቤት አለው፣ አስተባባሪም አለው። ከዛ አስተባባሪ ወጥተህ የዚህን እንትን ኃላፊነት ወስደህ አይ እኔ ከእናንተ ጋር ስለምሰራ ኮሚቴውን አትልቀቁት፣ ከተለቀቀ አያሰራኝም ስራ እያልክ እየዞርክ እንዳይፈታ የምታደርግና የታሰረን ኮሚቴ ገመድ የምታጠብቅ የቅዴፓ መሪ ተብዬ ተጠንቀቅ። ይሄ በፍጹም በግልጽ ነው የምንናገረው፣ ምንም የምንደራደረው ነገር ስለሌለ ማለት ነው። ብታርፉ ይሻላል። ከህዝብ ትነጠላላችሁ። ለህዝቡ ይሄን እንናገራለን። ነገም ከነገም በኋላ ማለት እስካላስተካከላችሁ ድረስ ሁልጊዜም ይሄን እንናገራለን። የትኛውም ህዝብ ላይ፣ የቅማንት ህዝብ ላይ ወጥታችሁ ብትወዳደሩ እንኳን ማሸነፍ አትችሉም። በፍጹም ብትወዳደሩ እንኳን ማሸነፍ አትችሉም። ስለዚህ ከክብራችሁ ትዋረዳላችሁ እንጂ ምንም ነገር አታመጡ። ቅዴፓንም ማፍረስ አትችሉም በዚህ መንገድ ሄዳችሁ ማለት ነው። እንደዛ ሊሆን ስለማይችል ማለት ነው። ይህንን በደንብ ልንረዳ ይገባል ማለት ነው። So አንዳንድ ግለሰቦች፣ እዛ ውስጥ የገቡ ግለሰቦች በስም mention እያደረግናቸው ያሉ፣ ቀደም ብሎ ኮሚቴውን ራሱ ለወያኔ ሲመርጁ የነበሩ፣ በግላቸው እስከ መቀሌ ድረስ እየሄዱ ያልሆነ ነገር ሲሰሩ የነበሩ ግለሰቦች፣ የኮሚቴውን መረጃ በሙሉ እያወጡ ለመንግስት ሲሰጡ የነበሩ፣ ኮሚቴ ለማፍረስ ከሸንጎም ጋር በለው ከህወሀትም ጋር በለው ከሌላውም ጋር እየተነጋገሩ ውስጥ ለውስጥ ችግር እንዲፈጠር ሲያደርጉ የነበሩ ግለሰቦች ዛሬ እንትን ውስጥ ገብተው ስራ ይሰራሉ። የእንትና የፓርቲ የምናምን ኃላፊ፣ የፖለቲካ ዘርፍ ኃላፊ ምናምን ሆነው እየተንቀሳቀሱ ነው። ለብልጽግና ሲመርጁ የነበሩ ሰላዮች ማለት ነው። ከሌሎች አካላት ጋር ሲሰሩ የነበሩ ጥቅመኞች፣ ለሆዳቸው ያደሩ ግለሰቦች እዛ ውስጥ ገብተው የቅማንትን ጥያቄ አሁንም ለማበላሸት ተግተው እየሰሩ መሆናቸውን ማየት ያስፈልጋል። እንዴ፣ የራሱን ወገን አሳልፎ የሰጠ እኮ ነው። የተደበቀ መሳሪያ ያለ የቅማንት ወንድሙን ጎንደር ከተማ ቀበሌ 1 ላይ የተደበቀ መሳሪያ አለ ብሎ ወጥ አጋልጦ ማለት ነው።
ሰጥቶ አሳስሮ መሳሪያውን አስቀምጦ አስደብድቦ ስንት ነገር ያደረገ ግለሰብ፣ በርካታ ሌሎች ወንጀሎች አሉ። በጣም በርካታ በመቶዎች የሚቆጠሩ ልንዘረዝራቸው እንገደዳለን። እነዛን stop ከዛሬው ማለት ነው። ሰው ቅዴፓ እንደ ቅዴፓ ቁጭ ብሎ መገምገምና ማየት አለበት። ያልሆኑ ስራዎችን መስራት የለበትም። ከኮሚቴ ተነጥሎ ያልተባረረን ኃይል ወስደህ እዛ ውስጥ አስገብተህ ኮሚቴን ማፍረስ ነው። ሌላ ነገር የለም። ኮሚቴ አፍረሳችኋል ትላለህ፣ አላፈረስንም። ምን እያረክ ነው እንዴ? ምን እያረክ ነው ቅዴፓ? ምን እያረክ ነው አጉቸው? ምንድን ነው የምታደርጉት? ምንድን ነው ጎንደር ላይ ለማቋቋም ስትሞክሩ የነበረው? የታሰረው እንዳይፈታ ግን ሌላ nominal ኮሚቴ ከኛ ጋር አንድ ሆኖ የሚሰራ እኛን የሚቀበል የእኛ ተላላኪ እንመስርት ብላችሁ ምንድን ነው ያደረጋችሁት? ላይ አርማጭሆ አካባቢ ምንድን ነው የሞከራችሁት? ይሄን ህብረተሰቡ በደንብ አድርጎ ሊገነዘበው ይገባል። አንድም የቅማንት ህዝብ በኮሚቴው በኩል እስካልመጣ ድረስ በቅዴፓ የሚመጣን አንድም ነገር መቀበል የለበትም። አንድም ከዛሬ ጀምሮ ማለት ነው። ይህንን በአግባቡ ልትረዱት ይገባቸዋል። ምክንያቱም የቅማንትን ጥያቄ ሽጠው እየበሉ ስለሆነ ማለት ነው። ይህንን በአግባቡ መረዳት የግድ ይለናል ማለት ነው። አብሮ ከኮሚቴው ጋር ተባብሮ በመተማመን የጋራ አሰራር አስቀምጦ ማለት በጥያቄውን በማስመለስ ጉዳይ አብሮ በማገዝ ምናምን ለመስራት እስካልተስማማ ድረስ በዚህ መንገድ ከብልጽግና ጋር ያደረገው ነገር ይበላሽብኛል በሚል እየወጣ ደብዳቤ እየጻፈ የሆነ ነገር እያደረገ እኛ ለብቻችን ነው የምንሰራው ምናምን እያለ የት እንደሚደርስ አስቡት ማለት ነው። ስለዚህ በዚህ ሂደት የቅማንት ዲሞክራሲያዊ ፓርቲ የሚባል ድርጅት አሁን ባለው ሁኔታ ማለት ነው ራሱን ገምግሞ አስተካክሎ እነዚህን ራሳቸውን ለሆዳቸው ያደሩ ግለሰቦች ገምግሞ እነዚህን እስካላባረረና ራሱን ነፃ እስካላገረ ድረስ በቅማንት ህዝብ ገብቶ መስራት የሚችልበት ሁኔታ ራሱ መፈጠር የለበትም። በደንብ አድርጎ ይሄንን ማወቅ አለባቸው ማለት ነው። ሽጦ ሊበላህ ስለሆነ ጥንቃቄ ያስፈልጋል። የቅማንት ህዝብ ለነፃነታችሁ ስትሉ እነዚህ ነገሮች ማሰብ አለባችሁ። አንዳንዱ አይ ድርጅታችን ልናፈርሰው እንዴ፣ እኛ እኮ ነው የመሰረትነው እናውቀዋለን እንዴ፣ ኮሚቴው እኮ ነው የመሰረተው። ቁጭ ብሎ ተነጋግሮ በቃ ኮሚቴው አሁን መፍረሱ አይቀርም፣ ስለዚህ ፓርቲ ቢቋቋም ጥሩ ነው ተባለ። ፓርቲ ተመሰረተ። ፓርቲው የሚመሩት ደግሞ ከኮሚቴው ውጭ የሆኑ ሰዎች፣ ምክንያቱም ኮሚቴው ሌላ ኃላፊነት ነው ያለው። ቀድሞ ማሰብ ነው፣ ብልሃት ነበረ እሱ። ምክንያቱም አስተዳደሩ ሲመሰረት ማን ነው የሚመራው? ይሄንን የሚመሰረተውን አስተዳደር ተወዳዳሪ ፓርቲ ይኑረን at least ቢሸነፍም ቢያሸንፍም ብለን ነው ያ ፓርቲ የተመሰረተው። ዛሬ መጫወቻ ያደርጉታል። Against ማለት በቅማንት ትግል ተቃራኒ ሆነው ያልሆኑ ነገሮችን ያደርጋሉ። ስደተኛን አምጥተህ ለማስበላት የሚደረገውን አሻጥር ማለት ነው። የመስዋዕት ለእሱ ስልጣን የመስዋዕት በግ እሱ ራሱ መተማ ወርዶ አንድም ቀን አይንቀሳቀስም። አይደለም መተማ ጭልጋ የማይወርደው የቅዴፓ ባለስልጣን እነዛ ይምጡ ይላል። እስኪ ወንድ ከሆኑ ይውረዱና መተማ እስኪ ሌንጫ ጉባኤ ጀጀቢት ምናምን የሚባለው ላይ ሂደው ህዝቡ ያረጋጉ። እስኪ እዛ የሚንቀሳቀሰውን ወሮ በላ ሽፍታ ተው ብለው እስኪ ያስቆሙት። መጀመሪያ አዲስ አበባ ቁጭ ብሎ ትራሱን ከፍ አድርጎ እየተኛ ቅማንት ኑ ግቡ ችግር የለም እያለ የሚያዘናጋ ሊያስበላ ማለት ነው። እሱ እኮ ጥይት የሚተኮስበት ቦታ አይደለም ያለው፣ አዲስ አበባ ነው። ጥይት የሚተኮስባቸው በየቀኑ የሚገደሉ መቀነታቸው እየተፈታ ገንዘባቸውን ጥሪታቸው የሚቀሙ እናቶቻችን ግን ለዚህ ደንታቢስ ምንም ምንም አይደለም። ይህን አይቶ ሌሎች ይምጡና ይቀሙ ደግሞ ሊያመጣ ነው ከሱዳን ቁጭ ያሉትን ማለት ነው። ስለዚህ ከዚህ አንጻር የቅማንት ህዝብ በንቃት ማየት አለባቸው። ወጣቶች ይህን ነገር በአግባቡ ተመልከቱት፣ ማየት ያስፈልጋል። የውስጥ አንድነታችን ለማፈራረስ እየተሰራ ስለሆነ ማለት ነው። በአንድ ላይ መምከርና ህብረት መፍጠር ያስፈልገዋል ማለት ነው እነዚህ ተቋማት። ሌላው ከአገው ኮልኮሌ ፓርቲዎች ጋር ህብረት እንፈጥራለን። እንዲያውም አንዳንዱ እኮ እውቅና የሌለው ነው። አዴን የሚባል እውቅና የለውም። ህብረት ልፈጥር ነኝ ብሎ ወጥቶ ፎቶ እየተነሳ ይለጥፋል። ይህንን ሲነቃበት ደግሞ አይ እኛ እኮ አጀንዳ ለማስቀየር ነው ከብልጽግና ጋር የሚያደርገውን ወንጀል ወይም እያደረገ ያለውን ነገር አጀንዳ በዛኛው መተህ እንትን እንድትል ማለት ነው። Attention ብልጽግና ላይ እየሰራ ያለውን ሴራ ሳይሆን በዛ አገው ምናምን ምናምን እያለ እንድንደናቆር ማለት ነው። No, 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 no፣ እሱን እኛ እናውቀዋለን። That's አጀንዳ። ከኛ በላይ ፉጨት አፍ ማሞጥሞጥ ነው ያለው ሰውየው ሳይታለም የተፈታ ስለሆነ ከዚህ ሴራችሁ ብታቆሙ ጥሩ ነው። ህብረት ፍጠሩ። ህብረት ፈጥራችሁ በጋራ ተንቀሳቀሱ። በጋራ ግልጸኝነት በሞላው መንገድ የቅማንትን ጥያቄ ከማስመለስ አንጻር፣ አለበለዚያ አርፋችሁ ቁጭ በሉ። የቅማንት ጥያቄ በሆነው መንገድ በኮሚቴው በኩል ሂዶ ህብረተሰቡ ታግሎ ያስመልሰዋል። እናንተ እዛ ህብረተሰቡ ላይ መታችሁ ቅማል ሆናችሁ ልትጫኑት አይደለም፣ ደሙን ልትመጡት አይደለም establish የተደረገው። ይህንን በአግባቡ መረዳት ያስፈልጋል። በአግባቡ መረዳት ያስፈልጋል። ሌላው ከተድበሰበሰና ድብቅ አሰራር ነፃ መሆን ያስፈልጋል አካሄዱ ማለት ነው። ኮሚቴም ይሁን ፓርቲም ይሁን ምንም ይሁን ይህንን በደንብ አድርገው መረዳት ያስፈልጋል ማለት ነው፣ ማንም ቢሆን። ሌላው ሁላቸውም ተቋማት ህዝብን በማደራጀት ላይ አተኩሩ። ቅድም ያሰፈሰፈ ጅብ እንዳለ ነግሬያችኋለሁ። ያሰፈሰፈው ጅብ ከመብላቱ በፊት ህብረተሰቡን አደራጁትና ራሱ የሚከላከልበት ሁኔታ ፍጠሩ። አለቀ። ያን ነው ማድረግ ያለባችሁ። እነዚህ መልእክቶችን ማስተላለፍ ነው የፈለግነው ለዛሬ። በመጨረሻም የቅማንት ህዝብ በምንም መንገድ በምንም የማንንም ወገንተኝነት ወይም ከማንም ጎን ተሰልፎ የሆነ ነገር ማድረግ የለበትም። ራሱን ብቻ ወክሎ ጥያቄውን ነው የሚጠባበቀው። ያን ጥያቄ ችግር ላይ ጥላለሁ የሚልን ኃይል ግን መከላከል አለበት፣ ራሱን ተደራጅቶ አዘጋጅቶ ማለት ነው። ይህንን ለማስተላለፍ ነው። የዛሬውን ዝግጅታችን በዚህ ፈጽመናል። በሌላ ዝግጅት እስከምንገናኝ ደህና ቆዩ።